እኛም ከሄዱት አፈር ከሸተተን ከያዘን በሽታን ብንቆርብ አንድንም። ይህን ጊዜን በርታ፣ መቁረብ በሕይወት ነው ንስሐ መግባት፣ መቁረብ በሕይወት ነው ንስሐ መግባት። ይህ ሁሉ አይገኝም ከገቡ መሬት፣ ቆዳ የለበሱን ከገዳም ሲኖሩን ከነሱ አይለይም የአምላካችን ፍቅሩ። ወርቅ የለበሰናን ያጌጠ ፍጡር ክብሩ ሁሉ ቀረ ደረቀ እንደ ሳር። ይህን ተመልክቶን ይጠንቀቅ ፍጡር፣ ይህን ተመልክቶን ይጠንቀቅ ፍጡር። በለስ ለመለመ መኸርም ደረሰ፣ የሰውም ዘመኑን ሄደ ገሰገሰ። ሁልጊዜ ይሰማል ቃለ ዮሐንስ ዓለሙን ለማዳን ሥጋ በመልበስ። ምሳሌ ደረሰ አምላከ ምሕረት ገለባና ፍሬው የሚለይበት። ገለባው ይወድቃል ፈጥኖ ወደ እሳት፣ ገለባው ይወድቃል ፈጥኖ ወደ እሳት። ፍሬው ግን ይገባል ከቅዱሳን ቤት፣ ፍሬው ግን ይገባል ከቅዱሳን ቤት። ለአብርሃም ለይስሐቅ የሰጠኸውን ዛሬም ለሕዝቦችህ ስጠን ሕይወትን፣ ዛሬም ለሕዝቦችህ ስጠን ሕይወትን። መጣጣር ከንቱ ነው ሁልጊዜ ለሥጋ፣ ጾምን ካላወቅን አትገኝም ጸጋን፣ ጾምን ካላወቅን አትገኝም ጸጋ። ከዓለም ጾም ሊያገኝ መንፈስ ቅዱስን ጸጋ ብሎ ጠራው አንድ ሰው ልጅን። የኦሪት ቃል ዘሎ ወንጌል ካዘዘው ዋ ጊዜ ደረሰን አንዱን ሳንሰራው፣ ዋ ጊዜ ደረሰን አንዱን ሳንሰራው። ዋ ጊዜ ደረሰ ሳስብ ሌላ ሌላ እጅግ ያታልላል የዚህ ዓለም ተድላን። ጥቂት ላይሰነብት ላይቆየን ለኋላ፣ ጥቂት ላይሰነብት ላይቆየን ለኋላ። ፋሲካቸው በ8 ቀን ሊሆን ከፋሲካ በሚቀድመው ሰሞን ዘካርያስ የሚባል ነቢይ ካህን ደስ ይበልሽ ኢየሩሳሌም ጽዮን፣ ንጉሥሽ ይመጣልና አሁን በአህያ ላይ እንደ አንድ ድሃ ምስኪን እንዲህ ብሎ የተናገረው ቃሉን ለመፈጸም በአህያ ሆኖ መድህን ሲመጣ አይታ እርሱም መሆኑን ለይታ ሀገሪቱ ተቀበለችው በእልልታ። በመንገዱም ቅጠሉን ሁሉ ቆርጠው ልብሳቸውን ያነጠፋሉ ከሕዝቡ። ሁለተኛው ዳዊት የአምላክ ልቡና ሲዘምር እያስማማ በገና አስቀድሞ ይህችን ዕለት አየና ሲሰብክልን የዚችን ዕለት ዜና አዘጋጀ ከሕፃናት አፍ ምስጋና ላለው ትንቢት መፈጸሚያ ቀን ናትና። እንዲህ ሆኖ ከቤተ መቅደስ ሲገባ ሕፃናቱ እየወረዱ ከጀርባ በጣታቸው እየጨበጡ ዘንባባ በእግዚአብሔር ስም የምትመጣ አምላክ ብሩክ ነህ ለዘላለም ብሩክ የዳዊት ልጅ መድኃኒት ብትሆን ለሁሉ ሆሳዕና መባል ተገባህ እያሉ ተቀናጡ፣ በፊት በፊቱ ዘለሉ። ይህን ሰምተው ፈሪሳውያን ጸሐፍት ቢናደዱ ቢሞላባቸው ቅናት ሕፃናቱን ተዉ በላቸው አሉት። እንዲህ አለ ሲመልስላቸው ጌታ፣ ከጠላችሁ የሕፃናቱን እልልታ ድንጋዮቹ የሚገባቸው ዝምታ ያመስግኑ በእናንት በሰዎች ፈንታ። በዚህ ጊዜ አምላክነቱን ሊገልጡ ድንጋዮቹ በፊት በፊቱ እየሮጡ እንደ ሰዎች የምስጋና ድምፅ ሰጡ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ ስምህን ለመጥራት ለማመስገን ያበቃኝ አምላክ ክብር ምስጋና ላንተ ይሁን ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ ሰላምታ ላድርስ ለፈጠርከኝ አንተ የላይኛው ንጉሥ እንዴት አለህ? መጥቼ እስካይህ ድረስ ያስደንቃል ያኗኗራቸው የጥንቱ የአብ የወልድ የመንፈስ ቅዱስ የሦስቱ ሦስት ናቸው በአካል በገጽ በስም አንድ ናቸው በትእዛዝ በግብር ፍጹም ሥላሶችም እምቅድመ ዓለም ሲኖሩን ዓለም መፍጠር እሁድ በሰርክ ጀመሩን ያን ጊዜውን ሰባት ፈጠሩ ቅጽበት አስቀድመው ሰማይና ምድርን በፊት አራተኛ መላእክትና ጽልመት ሰባተኛ ማይና ነፋስ እሳትን በአርምሞን ይህንን ሁሉ ፈጥረው ተናገሩ ለይኩን ብርሃን ብለው። ሰኞ ጧት ውሃን ከፈሉት ከሦስት አንደኛውን አዘቅት አረጉት ከምድር ሁለቱን ጠፈር። ማክሰኞም አብቅይ ያሏት ምድርን አበቀለች ሳር ቅጠሉን እህሉን። ረቡዕም ረቂቅ ሥራን ሲሰሩን ከዋክብትን ፀሐይ ጨረቃን ፈጠሩ። ሐሙስም አልተዉምና መፍጠር የሚበሩ ክንፍ ያላቸውን ነገር የማይበሩ የሚሄዱትን በእግር በባሕርም ዓሣ ጉማሬ ሳይቀር ዓርብ ጧት አዳምን የእኛን አባት ንግበር ብለው በእነሱ አምሳል ሰሩት። በሰልስት ሔዋንን ፈጥረው ሰጡት ትርዳህ ብለው ብቻውን ሆኖ ቢያዩት የሥላሴዎች የፍጥረታቸው ፍጻሜን በሰባት ቀን ዳርቻ ሆነች ቅዳሜ። ንግበር ሲባል አዳም ሲፈጠር ከጥንቱ ከአብ ከወልድ ከመንፈስ ቅዱስ ከሦስቱ አልተለየም ከሥላሴ አምሳል ፍጥረቱ። በ40 ቀኑ ተከፈተለት ገነቱ ከዚያ ገባ ከማትጠገብ መንግሥቱ። አፈቀረው አዳምን ጌታ በብርቱ። በአዳም ቀንተው መላእክቶቹም ሸፈቱ ስሙን ስተው በሚካኤል ሰይፍ ተመቱ ተበተኑ ፍጥረት ዓለሙን ሊያስቱ ተዋረዱ ቀንድና ጅራት ጎተቱ። ሳጥናኤልም ምንም አልረባው ኩራቱ በምድረ ፋይድ ሲኦል ወረደ ካዘቅቱ ተተብትቦ በእሳት ሰንሰለት አንገቱ ተበላሽቶ ዓይንና ጥርሱ ቁመቱ ጽልመት ለብሶ ብርሃኑ ቀርቶ ክብረቱ በድንጋጤ ነፍስ የሚያወጣ ክርፋቱ ግሩም ነበር የአዳም ከገነት ሕይወቱ ላይጠቅመው በለስን በላ በከንቱ። የዚያን ጊዜ ጸጋው ሲረግፍ ጩኸቱ ከቤሄሞ እስከ ሌዋታን ድርሰቱ አረገደች ተንቀጠቀጠች ምድሪቱ። በዚያች ስፍራ በዚያች በምድረ ገነት እንዳልተመለከተ እንዳላየ በእውነት ምንተ ኮንኪ ብሎ ጠየቃት ድንገት። ምንተ ኮንኪ ብሎ ጠየቀው ድንገት። እኒያም አሉ ሰይጣን አሳተን አቤቱ ከአዳም ሳይሆን ከሔዋን ሆኖ ጥፋቱ። ተረገመች ለዘላለም ሴቲቱ ደሟ ፊበስ በተመተረች ዕፂቱ። ሁሩ አላቸው ረገማቸው አጥንቶ ፈቃድ ጥሰው የሠሩት ኃጢአት በርትቶ ሁሩ ብሎ ሲሰደው ያን ቀን ሲኦል ተናገረው አዳምን ጌታ በቃል እመጣና አድንሃለሁ አንተን ከ5000 ከ5 ቀን ተኩል። አማርኛ አያውቅም ነበር እንደኛ የዋህ ነበር የማይመረምር ነገር። እሁድ ወርዶ ሐሙስ ጠበቀው በቀትር ጌታም አየው እጅግ ሲጨነቅ ሲያዝን መልአክ ጠርቶ ለአዳም ላከበት ቃሉን እመጣና አድንሃለሁ አንተን በ5000 ከ500 ዘመን ተወልጄ ተልጅ ልጆችህ ወገን። ይህን ወስዶ ለአምላክ ቢነግረው መላእክት ደነገጠ፣ ቀኑ የራቀ መስሎት አለቀሰ። የ3 ወር ዝናም ክረምት። ግሩም እንበል የጌታችንን ምሕረት ቃል ወረደ ሥጋ ለበሰ ሊሞት በበደለው አዳም ባጠፋው ስህተት ተወለደ ለመልካም በዓል ልደት ደስ አላቸው የጠበቁት ሁሉ ፍጥረት። በዚያን ጊዜ የሄሮድስ ነበር መንግሥት። ተመቅኝቶ በልቡ አደረ ቅናት። ይህን ሰምታ ማርያም ድንግል ንጽሕት ልጇን ይዛ ምድረ ግብፅ ሄደች ስደት። ሄሮድስ ሞተ ሲኦል ወረደ ቢሏት ተመለሰች ከዚያው ከአገሯ ናዝሬት። ጌታችንም እያስተማረ ቃሉን እየዞረ 33 ዘመን ሐዋርያት እየተማሩ ሕጉን ተከተሉት እያመኑለት ቃሉን። ይክደኛል ይላቸው ነበር አንዱን ከእኛ አብልጦ ይወደው ነበር እሱን። ተገለጠ ይሁዳ ከዳው ወዲያው ሐሙስ ማታ ለ30 ብር ሸጠው። ወርቁን ወስዶ ለሊቀ ካህኑ ቢሰጠው መለሰለት አንቀበልም ብለው። ተጸጽቶ ታንቆ ወደቀ ከዚያው። ሬሳውን አውጥተው ጣሉት ወዲያው። ከሃዲ ነው እንደ ከልብ ይሁን ብለው። ጴጥሮስንም እንዲያ ሲወደው ሲያምነው በ4 ሰዓት ሦስት ጊዜ ጌታን ከዳው። ቢያስጨንቁት ቢያስወተውቱት ይዘው አይሁድም ጌታን መርምረው ያዙት። የእግዚአብሔር ልጅ እውን አንተ ነህ አሉት። አልመለሰም ለጠየቁት ቃል አንዲት። ለጲላጦስ ወስደው ለሹሙ ሰጡት። መረመረው ኢየሱስንም በእውነት አልተገኘም አንዲት አበሳ ኃጢአት። ተፈረደ ከዚያ አደባባይ ሐሰት አላበሳው እንበለ አግባብ ሊሞት። ጲላጦስም ያን ጊዜ አይሁድን ፈርቷቸው ስንና ብርት ከፊቱ አቅርቦ ጠራቸው። እጁን ታጥቦ ከደሙ ነጻሁ አላቸው። ጲላጦስም በልቡ አድሮበት እምነት ኢየሱስን አስቦት ነበር እምነት። አሸነፉት እነዚያ ሁሉ ፈያት። ተሰቀለ ጊዜ 7 ሰዓት በቀትር ተንቀጠቀጠች ምድር በተሰዓት ፀሐይም ሆነች ጽልመት። ቁርጡን አውቃ በደም ጠለቀች ጨረቃ። ቢጨነቁ ከዋክብት ሁሉ ወደቁ፣ አታክልትም ዕፅዋት ሁሉ ደረቁ። ዕውር ነበር ረዥም ዘመን ወራት አፉን አይሁድ ለኢየሱስ ሰጥቶ ልቡን ሞተ ብሎ በጦር ቢወጋው ጎኑን ተፈንጥቆ ደሙ ቢነካው ዓይኑን ያን ጊዜውን ተከሰተለት ብርሃን ስቡሕ ብሎ አመሰገነው ጌታን። እነ ዮሴፍ በድኑን ለመውሰድ ለመኑ። በድኑን ወስደው በነጭ በፍታ ከፈኑ። ጎልጎታ ወስደው አንጸው ቀብረው አለቀሱ። ሐዋርያትም መጥተው ቀዳሚት ፍስሐ ኮነ በጧት እሁድ ሌሊት ለጊዜ 6ቱ ሰዓት የጌታችን ትንሣኤ ሆነ በእውነት። ከመንበሩ ከላይ ሲወጣ መድህን ለሐዋርያት ሹመት ሰጣቸው ሥልጣን ሊያስተምሩ አራቱን አህጉር ሁሉን። ብንለምነው እንጀራ ስጠን ብለን ሥጋዬን ብሉ ደሜንም ጠጡት አለን። እንዳናስብ እንዳንቸገር ሲያዝን በሥጋውም አበቀለልን ስንዴን በደሙ አምሳል አበቀለልን ወይንን። ይህ ይበቃል ላደነቀው ሰው ጌታን። ስብሐት ለአብ ለወልድ ለመንፈስ ቅዱስ ለዓለም እስከ ዘላለም ድረስ። ምን ያጣላችኋል ዋኔን በመሬት ጉዳይ ዋኔን? አሁን ዘር ሲጠፋ ዋኔን ይቀር የለም ወይ ዋኔን? ምድርን ጠላ መጥመቅ ዋኔን ማን አስተማረው ዋኔን? እየጠራ ጠጣ ዋኔን ያንን ሁሉ ሰው ዋኔን። እየጠራ ጠጣው ዋኔን ያንን ሁሉ ሰው ዋኔን። በልደር ጆሮዬ ዋኔን ነገ ቆርጥሃለሁ ዋኔን ባንተም ክፉ ነገር ዋኔን ሰምቼብሃለሁ ዋኔን። ባንተም ክፉ ነገር ዋኔን ሰምቼብሃለሁ ዋኔን። ወይ አላሳጨድነው ዋኔን ወይ ከብት አልበላው ዋኔን ከቶ መቼ ይሆን ዋኔን ያሳር ማለቂያው ዋኔን? ከቶ መቼ ይሆን ዋኔን ያሳር ማለቂያው ዋኔን? ብላጨው አመመኝ ዋኔን ብሰራው ከፋኝ ዋኔን አንድ ራሴ እኮ ነው ዋኔን የሚያስጨንቀኝ ዋኔን። አንድ ራሴ እኮ ነው ዋኔን የሚያስጨንቀኝ ዋኔን። የኩዳዴ ውስጦም ዋኔን ምንም አላለው ዋኔን ሰው ሁሉ ያለቀው ዋኔን በማማቱ ነው ዋኔን። ሰው ሁሉ ያለቀው ዋኔን በማማቱ ነው ዋኔን። በባላገር ነበር ዋኔን ኑሮስ የሚሻል ዋኔን ከተማ ሰው ገብቶ ዋኔን ምን ሰው ይሆናል ዋኔን? ከተማ ሰው ገብቶ ዋኔን ምን ሰው ይሆናል ዋኔን?
ይበላሃላ ይበላሃላ፣ አንተንም አፈር ይበላሃላ እንደ ሞኝ ሰው እንደ ተላላ። አሊ ሲሞት ያለብኝ አሳር በአንድ እጄ ዶማ በአንድ እጄ ምሳር፣ አሊ ሲሞት መብሌ ጉበት ካሊ በፊት እኔ ልሙት፣ አሊ ሲሞት መጠጥ ያተላ አንተንም አፈር ይበላሃላ እኔንም ጎንደር ይሸጡኛላ። በላው አፈር በላው አፈር ያንን አንገት ያንን እግር፣ አንቺንም አፈር ይበላሻላ እንደ ሞኝ ሰው እንደ ተላላ። በላው አፈር በላው አፈር ያስተማረህን ያንን ምሁር፣ በላው መረሬ በላው መረሬ ያንን የዋህ ሰው ያንን ገበሬ፣ አንተንም አፈር ይበላሃላ እንደ ሞኝ ሰው እንደ ተላላ። በላው አፈር በላው አፈር ያንን ታሪክ ያንን ዘመን ያንን ባህል ያንን ፍቅር ያንን አንድነት ያንን ኅብረት፣ በላው አፈር በላው አፈር አንተንም አፈር ይበላሃላ እንደ ሞኝ ሰው እንደ ተላላ። አላየንም በሉ ኧረ አልሰማንም በሉ፣ ያሞት ሲፈልገን ሲሻን ውሏል አሉ፣ እስቲ አላየንም በሉ። አላየንም በሉ ኧረ አልሰማንም በሉ፣ ያሞት ሲፈልገን ሲሻን ውሏል አሉ፣ እስቲ አላየንም በሉ። እንዴት እሆናለሁ ኧረ እንዴት እሆናለሁ፣ አሁንም ከፍቶኛል ኋላም እሞታለሁ፣ እስቲ አላየንም በሉ። ማረፊያዬን አላውቅ ተጉዤ ተጉዤ እስከ መቼ ድረስ እንዲህ ተወስውዤ፣ እስቲ አላየንም በሉ። አላየንም በሉ ኧረ አልሰማንም በሉ፣ ያሞት ሲፈልገን ሲሻን ውሏል አሉ፣ እስቲ አላየንም በሉ። አስከሬን አጓዡን አንት ጥቁር መኪና ለምን አትሰለችም ማለት ደፋ ቀና፣ እስቲ አላየንም በሉ። መውሰድ እንጂ መመለስ አታውቅበትም ከቶ፣ መንጠቅ ልማድህ ነው ጎትቶ ጎትቶ፣ እስቲ አላየንም በሉ። እኔማን ጠጅህን ምን አደርገዋለሁ፣ እኔማን ጮማህን ምን አደርገዋለሁ።
በራሴ ያዘን ብዬ ባይኔ ቀዳዋለሁ፣ እስቲ አላየንም በሉ፣ አላየንም በሉ፣ ኧረ አልሰማንም በሉ። ያ ሞት ሲፈልገን ሲሻን ውሏል አሉ፣ እስቲ አላየንም በሉ። ሞት በደጄ መጣ መንገዱን አረገኝ፣ ዳግመኛም ቢመጣ ካለኔ ማያገኝ፣ እስቲ አላየንም በሉ፣ አላየንም በሉ፣ ኧረ አልሰማንም በሉ። ያ ሞት ሲፈልገን ሲሻን ውሏል አሉ፣ እስቲ አላየንም በሉ። ሰላም ለኪ ማርያም ድንግል ንጽሕት፣ ሰላም ለኪ ማርያም ድንግል ንጽሕት፣ ሰላም ለኪ ማርያም ድንግል ንጽሕት። ያችን እርግብ ያችን ወላላ ፍጥረት በሰላምታ እስኪ እንወዝውዛት ጥቂት። የአምላክ እናት የሰማይ የምድር ፈጣሪ ዕዝራ ዳዊት ሲያመሰግኗት በባሕሪ ቃል ኪዳኗ የማይፈርስባት ነባሪ 5000 መላእክት አሏት ነዋሪ ያገልግሉሽ ብሎ የሰጣት ፈጣሪ እኛን ይዛ ፍጥረተ ዓለሙን መካሪ ወላላዊት ቤዛዊተ ዓለም ብፅዕት ከወተት ውዳሴሽ ጥዑም በእውነት ከወለላ ተአምርሽ ግሩም ሲበላ ለአፍ ጣፋጭ ላመሰገነሽ ሰው ሁላ የብርሃን ዘውድ የብርሃን አክሊል ደፍተሺ ድረሽልን በሰረገላ ሁነሺ። ይሸሻሉ ሰይጣናት አንቺን ሲያዩሺ። ነፍሴን አግቢያት መንግሥተ ሰማያት ነጥቀሺ ይባብ ያላት ግሩም የሆነ ደመና ላመናት ሰው የምትደርስለት ተጭና እጹብ ድንቅ ታሪኳ እንዲህ ነው ሲወራ ስታገለግል ለቤተ እግዚአብሔር ስትሠራ ነይ ውጪ አሏት ሊቃውንት መክረው በሴራ ተመክኝተው ምናምን ኃጢአት ሳትሠራ ትሙት ብለው ማየ ዘለፋ ቢያጠጧት እንደገና ብርሃን መሆኑ ባሰባት። ያንን ግሩም ያንን ደስታ መዓዛ በሕቡአን ያለ ሩካቤን አርግዛ ወለደችው በቤተልሔም ተጉዛ ምጥ የለባት በመልአክ እጅ ተይዛ የታደለች እንደሷ የለም ንጽሕት የበላውን 78ቱን ፍጥረት አገባችው በጥርኝ ውሃ ገነት። ግሩም እንበል የሩኅሩህነቷ ብዛት አንቺን አምኖ እንዴት ይጎዳል ፍጥረት? ከአድማስ አድማስ ወረቀት ቢሆን መሬት ብዕር ቢሆን የዚህ ዓለም ሁሉ እጽዋት ቀለም ቢሆን የ3 ወር ውሃ ክረምት ቢጻፍ አያልቅም የታምርሽ ብዛት። ንግበር ብሎ ገና ሲፈጥራት ከጥንት ፈጥሮ ሰጠን እንድንገባለት ገነት። እኛ ነና በኃጢአታችን ብዛት እንገባለን ከዚያ ጨለማ ክርፋት። መች ትወዳለች ብንወድቅባት ከሳት። አደራሽን ቤዛዊተ ዓለም ብፅዕት በማጽነስሽ በመጨነቅሽ ብዛት ከዚያ ልቅሶ እንድታወጪን ከሞት ሥጋ ለብሶ የማይረክስ የለም ፍጥረት ሰማይ ወምድር አንድም አልነበር ሥራት። እሷን ብቻ በሕሊና አምላክ ፈጥሯት። ገብርኤልን መልአኩን ጠርቶ ቢያያት በልቡናው አደረችበት ስስት። ያን ጊዜ ነው የተቀበሏት በስራት። ስትኖር አያሌ ዘመን ትንቢት ስትጸነስ በመንፈስ ቅዱስ ስራት ስትወለድ ለቤተ እግዚአብሔር ሰጧት። ዕንቆ ባሕሪ ልዑላን መስላ ቢያዋት ምንና ብላት ይህችን መሳይ ፍጥረት ሲጨነቁ ፋኑኤል መጣ ቅጽበት ምግቧን ይዞ ኅብስተ መና ሕይወት ስቴ ወይኑ በብርሃን ጽዋ ይዞት በታላቅ ክብር በብርሃን መሶብ ይዞት ሳያስቡ ደረሰባቸው ድንገት። ዘካርያስ ለሱ የመጣ መስሎት ሊቀበለው እጁን ዘረጋ በፊት። መልአኩም ነጠቀ ራቀው ነቅፎት። ዘካርያስ በልቡ አደረ ዕውቀት አይታሰብም የእግዚአብሔር ነገር ድንገት። ይህን ብሎ ሐናን ከሕዝቡ ለያት። አልወርዳለ ከራሷ በላይ ቢያዩት ሕፃኒቱን ከእናቲቱ ቢለዩአት መልአክ ወርዶ ክንፉን ጋርዶ መገባት። ተደነቁ ሊቀ ሰራዊት ጠበብት ታይቶ አይታወቅ ሐርና ግምጃ አንጥፈው ግራና ቀኝ መከዳ ዙፋን ዘርግተው ከዚያ ኖሯት ከቤተ መቅደስ አግብተው ምግቧን አይጎል ከጽርሐ አርያም ዘለለት እልፍ አእላፋት እያጫወቷት መላእክት በገበሬ እጅ ያልታረሰውን አትክልት በቤተሰብ እጅ ያልተሠራውን ቀደምት ተመገበችው 12ቱን ዓመት። አይሁድንም እጅግ ያዛቸው ቅናት። ፊት ነግሮናል ሞቶ ሲነሳ ላምናስ ትወልዳለች የሰማይ የምድር ንጉሥ። ይህን ብለው እኒያም አሰቡ ክፋት እንግደላት ብለው ተጓዙ ሌሊት። መቅደሱንም እንደ እሳት ሲነድ ቢያዩት የመጡትም ምክንያት አጡ ጥቂት። እሳት ፈጃት ብለን እንግባ ከሀገር። ይህን ብለው እኒያም ገቡ ከመንደር። ሁለተኛ ደግሞ ቢያስቡ ነገር መንገዳቸው ዱር ገደል ሆነ ባህር። ተመካክረው ከጠንቋይ ሄዱ ላይሆን ምን ትላለህ የነ ኢያቄምን ነገር ያሴራሉ ሰማይ ሊገዙ ወምድር ከጠንቋይም አይጠፋምና ውሸት። ለዚችማ ምን ተቸገረህ አሉት። እስቲ ለኔ በፊት ዋጋዬን አላቸው። አይሁድም እውነት የሚያደርግ መስሏቸው ወርቁም ብሩም ከቤት ሞላ ግምጃቸው። ጠንቋዮችም አድሮባቸው ኩራት በጥበቡ ገንዘብ ያገኘ መስሎት ቁልፉን ከፍተው ከመዛግብቱ ቢያዩት ወርቁም ብሩም ገል ድንጋይ ሆነ ቅጽበት። ላሙም በጉም ፍየል አልቀረም ሲበክት ብላንክቶት ግምጃውን ሁሉ ዱቄት እጁን ደፋ አንገቱን ደፋ መሬት። እይልኛ ደቂቀ እስራኤል ቋት የኢያቄም ልጅ ያረገችኝን ባስማት። ይህንን ቢል እኒያም አጥብቀው ናቁት። እንኳን እግዚአብሔርን እንኳን አምላክን ማጥፋት አንዲት ፍጥረት ግራ ገባችህ ሁከት። አሁንም እኛ የመጣን ወደ አንተ ከተቸገርክ ጠላታችንን ማጥፋት መልስልን ገንዘባችንን አሉት። ይህን ቢሉት በልቡ አደረ ክፋት። ከባሕር ሄዶ አጋንንት ሳበ ሌሊት፣ ሰውን አርዶ አደረገላቸው መሥዋዕት። ደጅ ሲጠና ለእመቤታችን ማጥፋት ካጋንንቱም ምንጊዜ አይጠፋም ውሸት። ሰማዩንም አውርዱ ብትል ዳስናት፣ መሬቱንም ጠቅሉ ብትል ነቅናት። ምን ቸገረን ለዚችም አሉት። ጠንቋዮችም በደስታ ሄዱ ከቤት መክረው ዘክረው አጋንንቱም ቢመጡ ከአይሁድ ጋር ከ700 በለጡ። እነዚህ ሁሉ ደጀ ሰላሙን ሳይረግጡ በአዲስ መብረቅ ያን ጊዜውኑ ቀለጡ። ዳዊት እንኳን 80 ቁባት ቢከት ማርያምን እሷን ያገኘሁ መስሎት በየጊዜው ይሠራ ነበር ዝሙት። ሌት ሌሊት በ12ቱ መስኮት የሚገባት ለእመቤታችን ትንቢት። ኢየሱስም እናቱን ሲያከብር ሲላት ወእምዬ ወይን ነው ጡትሽ ሲላት፣ ይህን ሲላት ነፍሷ ይወጣል ስስት። ትበርሂ ማርያም ድንግል ቅድስት ደስ እያላቸው የሚጠብቋት ፍጥረት ሰብአ ሰገል ሰምተው ነበር ትንቢት። ሀገረ ፋርስ ሰባቱ ሁሉ ነገሥት ዘውድ ደፍተው ጌታን ፈልገው ስግደት ሊመጥኑ 3 ቀን ተጉዘው ቢያዩት ተቸገሩ። ውሃና መንገድ ጠፍቷቸው አራቱ ቀሩ በዱር አራዊት ብዛት። ተመካክረው ሦስቱ ተነሱ ነገሥት ብርሃን ኮከብ እየመራቸው በፊት ምስለ ፍቁር ጌታን ታቅፋ ቢያዩዋት ብሩክት አንቲ የአምላክ ማኅደር እናት። ይህን ብለው ሰብአ ሰገል ስግደት ወርቅና ዕጣን ከርቤም ጨምረው ሰጡት። ዕጣኑንም አምላከ ልዑል ሲሉት ከርቤውንም አትቀርም ብለው ከሞት ሰብአ ሰገል በሦስቱ ትንቢት አዩት። ስንቃቸውን ስግሙን አድርጋ ኅብስት ሸኘቻቸው ማርያም ድንግል ንትሑት። ስብሐት ለአብ ለወልድ ለመንፈስ ቅዱስ አሐዱ አምላክ እስከ ዘላለም ድረስ። ስብሐት ለአብ ለወልድ ለመንፈስ ቅዱስ። አስጀምረህ ላስጨረስከኝ ለልዑል እግዚአብሔር ክብር ምስጋና ይድረስ ለዘላለሙ አሜን።